እባክሽ ልለምንሽ፣ አንቺንም ያለውን ነገር አንቺ አስረጂልኝ በእናትሽ። በምታምኚው አምላክ በቃ ይዤሻለሁ። እኔ ምንም ማድረግ አልችልም። በእናትሽ እድል አንቺ የተረዳሽኝ አይደለም እኮ።
ባህሪህ ላይ ችግር እንዳለ ነው የማየው።
ኧረ በመድኃኒዓለም እኔ
አንድ ነገር ልንገርህ፣ ሁሉን ነገር እኔ ላይ እየጣልከው ነው ያለው።
ለያት አልችልም። እኔ እድል እኔ የምልሽ ነገር ማንም አይኖርም እንደኔ የሚያፈቅራት ሰው።
ሰው አለ።
እኔ እንዴት እንደማፈቅራት ታውቂያለሽ?
የምታፈቅራትና ጸጸት ስሜት የሚሰማ ቢሆን ኖሮ በካሜራ አጅባ አይደለም ይቅርታ የምጠይቀው። አንተ ይቅርታ መጠየቅህን ቤተሰቦቼ
ካሜራ ያመጣሁት ቤተሰቦቼ እንዲያውቁ ስለምንፈልግ ነው። መቼም እሷ ከልቧ አትለኝም። እኔ አውቃለሁ።
አንተ ደግሞ መቼም ከልብህ አትወዳትም። እኔ ልንገርህ፣
አንቺ ታውቂያለሽ፣ እኔ ነኝ የማውቀው የምወደው ነው። አንቺ እንዴት ነው የምታስቢው? አጉል ታበዛለች። አንቺ ነሽ የምታውቂው፣ እኔ ነኝ የማውቀው።
በጣም ያበዛው ነው ልንገርህ። ና ምታኝ፣ እሱ ነው የቀረ። አንተና እሷን ለማስታረቅ እንጂ እዚህ ያለሁት ሌላ ነገር አልነበረ። ግን ደግሞ የሚሆን ነገር ስላልሆነ አይሆንም።
በቃ እድል ሂጂልኝ፣ በቃ ሂጂልኝ።
ባትለኝም ሄጃለሁ። ሰላም።
መለየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ተመልሼ መጥቻለሁ። ያው ሰሞኑን በእኔ ህይወቴ እየተከሰተ ያለውን ነገር ሁላችሁም ታውቃላችሁ። ያለውን ነገር ያው በጣም ጥሩ ነገር አይደለም። በጣም እየደበረኝ ነው። በጣም ከፍቶኛል። ያለሁት ሁኔታ በጣም ከብዶኝ ነው ያለሁት እና ያው በፍቅር ውስጥ ያለ ሰው ያውቀዋል ፍቅር ምን አይነት ነገር እንደሆነ። አንድ ሰው ተዋዶ ለመለያየት እየተዋደደ መለያየት በጣም ከባድ ነገር ነው። ያው የሆነው ነገር ሁሉ የኔ ጥፋት የኔ ችግር ቢሆንም ግን ምንም በቃ አልቻልኩም። እኔ ለእሷ አስቤ ነበር መጀመሪያ ያደረኩት ነገር እንደገና ወደ መልሼ ስመጣ በጣም እየጎዳኝ ነው ያለው እና በጣም ነው የተጎዳሁት ያለሁት ነገር በጣም ደብሮኛል እና በጣም ከፍቶኛል። ዛሬ በአዲስ ቪዲዮ መጥቻለሁ። ስመጣ ምን መሰላችሁ? እድልን ታውቃታላችሁ፣ የሄርካን እህት እሷን ጠርቻታለሁ። ያክስቷ ልጅ ዛሬ ላወራት ፈልጋለሁ። ማለት ቢያንስ እሷ ወጣት ናት፣ ቤተሰቦቿን ቢያንስ ታስረዳለች ብዬ አስባለሁ። እንድታስረዳቸው ፈልጋለሁ። ያለውን ነገር አስረድታ መለያየት እንደሌለብን ቢያንስ ነገሮች እንደሚስተካከሉ ለነገ ጥሩ ነገር እንደሚሆንልን አስባ ቢያንስ ተረድታን እንደወጣት እንድታስረዳቸው ፈልጋለሁ። ማለት እኔ ከብዶኛል። ለዚህ እሷን ላወራት ፈልጋለሁ። ቢያንስ እንድታስረዳቸው እሷ ትረዳኛለች ከቤተሰቦቿ ተለይታ ብዬ አስባለሁ። እና ስለዚህ ዛሬ ለዛ ተመልሼ መጥቻለሁ። ደውዬ እላታለሁ። እስካሁን ያው እየመጣች ነው ትደርሳለች ብዬ አስባለሁ። እስኪ ያለውን ነገር እስከ መጨረሻው ተከታተሉ። ያው ማይሆን ከሆነ የእግዚአብሔር ፍቃድ ከሆነ ማይሆን ነው፣ የሚሆን ነገር ከሆነ ደግሞ ይሆናል በህይወታችን የሚሆን ነገር እና እስከ መጨረሻው ተከታተሉ። የትም እንዳትሄዱ ቤተሰቦቼ ጠብቁኝ፣ የትም እንዳትሄዱ።
እንዴት ነህ?
ሰላም እንዴት ነሽ? ሰላም እንዴት ነሽ?
አለሁ።
ደህና ነሽ?
እግዚአብሔር ይመስገን።
ሰላም ጠፋሽ?
አለሁ። ምን ጠፋለሁ? በሰላም ነው ያስጠራህ?
አዎ በሰላም ነው። ዛሬ ላወራሽ ፈልጋለሁ። ያው ማወራሽ ነገር ያው ለምን እንደሆነ ታውቂያለሽ ብዬ አስባለሁ።
የሄርካን ጉዳይ ነው?
አዎ የሄርካ ጉዳይ ላወራሽ ፈልጋለሁ። ማለት እኔ ያለሁበትን ሁኔታ እኔ አውቃለሁ። ያው እኔና ፈጣሪ ነው የምናውቀው ሁሉንም ነገር። በጣም እየከበደኝ እየኖርኩ ነው ያለሁት። የምሬ ነው የምልሽ። ቢያንስ አንቺ ከቤተሰቦችሽ ትንሽ ትለያለሽ። እነሱ ያው የወረደ የኋላ ቀር አመለካከት እንደዚህ አይነት ነገር ጥሩ አይመስለኝም። ምክንያቱም በዚህን ሰዓት በሰለጠንበት ዘመን ልጄን ለሌላ ሰው አሳልፎ መስጠት ቢያንስ ሳትፈልግ እሷ ፍላጎቷ ሳይታወቅ ቢያንስ እኔና እሷ እንዋደዳለን። እኔ እሷን አጥቼ መኖር አልችልም። እሷም እንደዛው ነበረች። ዛሬ ምን እንደቀየራት አላውቅም። ያው እውነት ተቀይራ ይሁን ወይስ ያለ ፍላጎቷ ይሁን ፍላጎቷ ይሁን ምንም አውቀው ነገር የለም። የምሬን ነው የምለው እና አሁን ያለበት ሁኔታ በጣም ከብዶኛል። ስለዚህ ቢያንስ አንቺ ወጣት ነሽ፣ ትረጅኛለሽ። ቤተሰቦችሽን ብታስረጂ በቃ ያለውን ነገር አስረድተሽ ቢያንስ በቃ ሄርካም በነፃነት ብንገናኝ እንደ ድሮችን ብንሆን። እኔ አሁን በጣም ከብዶኛል። ኑሮ በጣም እየመረረኝ ነው ያለው። የምሬን ነው የምልሽ፣ በጣም ጨንቆኛል። ያው በፍቅር ፍቅር ይዞሽ የሚያውቅ ከሆነ ታውቂያለሽ እና መተው ይከብዳል። ያው ፍቅር ከባድ ነገር ነው። ስለዚህ እሷም ትወደኛለች፣ እኔም እወዳታለሁ። መለያየት አንችልም። እውነት ለመናገር እኔ ከብዶኝ ነው እየኖርኩ ያለሁት። ይሄን ነገር ደግሞ ለቤተሰቦች ብታስረጂ፣ አንቺ ቢያንስ ተረድተሽ እንደ ወጣት እናትሽንም አክስትሽንም እሷን አስረድተሽ ሁሉንም ቤት ውስጥ ያሉ ሰዎችን አስረድተሽ ቢያንስ ሄርካ በራሷ እንድትመራ። ይሄ ሳስበው በራሷ እየተመራች ያለች አይመስለኝም። ተጽዕኖ አለ ይመስለኛል ቤተሰብ መሀል ላይ እና ይህን ነገር ቢያንስ ብታስረጂ። ይህን ነገር ደግሞ እኔ ሆን ብዬ ያደረኩት ነገር አይደለም። እኔ ለእሷ አስቤ ነበር መጀመሪያ በቃ ተይኝ ያልኳት። ማለት ለእሷ እሷ ልጅ ትወዳለች በጣም፣ ልጅ መውለድ ፍላጎቷ እሱ ነው። ሌላ በቃ አራት አምስት ልጅ ወልደን እንዲህ እንዲህ እያለች ስለምታወራኝ ብዙ ነገር ለእሷ ለህይወቷ ብዬ ነበር ይህን ነገር ያደረኩት። ግን ከዛ በኋላ እሷ መለየት ስለማትፈልግ ለምን ይለያታለሁ፣ ቢያንስ ይህን ኃይል የምትወደኝ ከሆነ ለምን ትለያኛለች፣ ለምን እኔም እለያታለሁ ብዬ አስቤ ነው ይህን ነገር ያደረኩትና ከዛ በኋላ ግን አሁን ያለው ነገር እኔ በጣም ከብዶኛል። ማለት በቃ መኖር አልቻልኩም ማለት እችላለሁ። እውነቴን ነው የምልሽ፣ ከራሴ ከአይምሮዬ በላይ ነው የሆነ ነገር ሆኖብኛል። እና ስለዚህ እባክሽ አንቺ ብታስረጃቸው አክስትሽንም ቤተሰቦችን እሷንም ቢያንስ ሄርካንም በደንብ ሀሳቧን እንድትቀይር በቃ እንድታረጊልኝ እፈልጋለሁ። በቃ ቢያንስ አንቺ ትረጅኛለሽ ብዬ ስለማስብ ነው ላወራሽ የፈለኩ። ሄርካ ታውቂያለሽ፣ ስልክ አታነሳም፣ ከቤት መውጣት አትችልም፣ ብዙ ነገር ውስጥ ችግር ውስጥ ሆናለችው እና እሷን ላገኝ ስለማልችል አንቺን ቢያንስ ባገኘሽ ብዬ ነው የጠራሁሽ እና እባክሽ ልለምንሽ አንቺንም ያለውን ነገር አንቺ አስረጂልኝ በእናትሽ።
ምን አለ መሰለህ
በምታምኚው አምላክ በቃ ይዤሻለሁ። እኔ ምንም ማድረግ አልችልም። የምሬን ነው የምልሽ።
እኔ ሀሳብን እንድገልጽ አድርጌያለሁ፣ እንድታወራ ፈቅጄልሃለሁ። እኔም ላውራና ከዚህ በፊት አልፈልግሽም ምናምን ብለሃታል መሰለኝ አይደል?
ብያታለሁ። ያልኩትን አስረዳሁሽ እኮ።
ላስረዳ ሳልረዳህ ምናምን ቀርቼ አይደለም፣ ግን ያንን ነገር ቤተሰብ አይቶታል። እሷ ማለት ሲገባት አንተ አልፈልግሽም ምናምን ብለሃታል።
አዎ።
ሌላው ቀርቶ አንተ ጋር ነው ጉድለት ያለው፣ እሷ ጋር አይደለም አይደል?
ነው። ይሄ ነገር ደግሞ እኔ ሆን ብዬ ያደረኩት ነገር አይደለም። ቢያንስ ብትረዱኝ የምፈልገው ነገር ይሄን ነው።
እኔ ሳይገባኝ ቀርቶ አይደለም፣ ወጣት ነኝ እኮ ይገባኛል።
እሺ።
ግን አንተ አልፈልግሽም ካልካት ቤተሰብ ካየ ሌላ ነገር ውስጥ ያለው ገበናችሁ ሊቀር ይችላል። ግን አልፈልግሽም እስከ ማለት ደርሰህ በታሪክ ቤተሰብ ሊቀበል አይችልም። ማወቅ ያለብህ እኔ ልርዳ ብዬ የሆነ ነገር ላድርግ ብል እሞክራለሁኝ አይደል? እየሞከርኩም ነው። ግን ደግሞ የሚሆን ነገር አለ ማለት አንተም ቢሆን የራስህን ህይወት መጀመር አለብህ፣ እሷም የራሷን ህይወት መጀመር አለብህ። አልፈልግሽም ብለህ እንደዛ እግር ላይ ወድቃ እስክትለምንህ ነው አይደል? ያ ሁሉ ነገር ስታደርግ ቤተሰብ ያንን ጉድ አይቶ እኔ ምን ብዬ ነው ላስተካክል የምችለው?
ይህን ነገር አንቺ እኮ እኔ እሱን ነገር ያደረኩት በ positive አስቤ ነው። አሁን አንቺ እኮ በ negative እንዳታስቢ ነው የምፈልገው። ማለት እነሱ በሌላ ነገር አይተው ከሆነ አንቺ ደግሞ በዛ መንገድ እንዳታይ ይፈልጋል። ይህን ነገር እየነገርኩሽ ነው። በእናትሽ ተረጅኝ አንዴ።
እሷ መውለድ ትችላለች፣ እሱ አይችልም። ይህንን አስረድቼ እሱ አይፈልጋትም፣ እሷ ትፈልገዋለች። ይህንን አስረድቼ አልችልም።
ይህን ነገር ግን አንድ ነገር ልንገርሽ፣ እግዚአብሔር አንድ ቁም ነገር
አማራጭ ይሄ plan B አድርገህ ነው መሰለኝ የምታስባት አይደለም? አልሳሳትም።
No፣ እንደዛ አይደለም። እኔ ለሄርካ በጣም አስብላታለሁ። ማለት አስቤ ነው ያን ነገር ያደረኩትም። ምክንያቱም ቢያንስ እቺ ልጅ ይሄን ፍላጎት ካላት መጀመሪያ እሷ እኔ ባልኩ ሰዓት ብትሄድ ማለት ነው እሺ ብላኝ ብትሄድ እኔ ምንም አይመስለኝም ነበር። ማለት የወደድኳት እያፈቀርኳት በቃ ምክንያቱም ለእሷ አስቤ ያደረኩት ስለሆነ አይምሮዬ አምን ነበር። ከዛ በኋላ እሷ ደግሞ አልቻለችም። ገብቶሻል? ያን ስላልቻለች ለምን እለያታለሁ? ይሄን አይል ለእኔ መስዋዕት የምትከፍል ከሆነ እንደዚህ ማድረግ የምትችል ከሆነ ለምን እለያታለሁ? ለምን ህይወቴ
ልንገርህ፣ የሄርካ አሁን ነው አይደለም፣ ልንገርህ፣ በጣም ታግሳለች። የምር እንደ ፍላጎት ነው የምትሆንባት። ለምን እንደሆነ አላውቅም።
እኔ እንደ ፍላጎቴ አይደለም እየሆንኩ ያለው። በእናትሽ እድል አንቺ የተረዳሽኝ አይደለም እኮ።
ባህሪህ ላይ ችግር እንዳለ ነው የማየው።
ኧረ በመድኃኒዓለም
አንድ ነገር ልንገርህ፣ ሁሉን ነገር እኔ ላይ እየጣልከው ነው ያለው። እዚህ ጋር አስታርቂ እንዲህ ሆኚ፣ እሷ መውለድ ባትችል አንተ እዚህ ጋር የለህም። እኔ ልንገርህ ግን ደግሞ ስለምትወድህ ነው ያለችው።
ለምን እኔ እኮ ለእሷ አስቤ ነው መጀመሪያ እንዲህ ያልኳት። ግን ይሄን ነገር ግን አስባችሁ ይሄን ነገር ግን አስባችሁታል?
ልንገርህ፣ እስክትለምንህ ድረስ ባልሆንክ ነበር።
እሷ መውለድ ባትችል ብላችሁ አስባችኋል?
ባትችል የለህም አጠገቧ 2 ደቂቃ።
ለምንድን ነው የሌለው?
ስለማቅ ነው።
ለምን
አንተ ለማትወልደው እኮ ጥለሃት የሄድክ ሰው ነህ።
ወይኔ እኔ እሱን ለእሷ አስቤ ከኔ በላይ ስለማስብላት ነው እንደዛ ያደረኩት። ገብቶሻል?
ከአንተ በላይ ማሰብ ማለት እሷን ማስለቀስ ማለት ነው። እስቲ መልስ።
ኧረ በመድኃኒዓለም እድል አንቺንም ትረጃለሽ ብዬ ጠርቼ አንቺ ሌላ ነገር እያወራሽ ነው።
ምረዳህ ግን
ቢያንስ እንደው ወጣት ተረጅኝ። እሺ
እኔ እሷ ምን አይነት ሁኔታ እያሳለፈች እንደሆነ ግን አትረዳም አይደል አንተ?
አሁኑ ሰዓት ይሄ ነገር ጸጽቶኝ ነው እዚህ ጋር የለመንኩሽ ያለው። ሲጀመር ይሄን ነገር እያደረኩ ያለው እኔ ከእሷ መለየት ስለማልፈልግ ገብቶሻል? እሷም የማትፈልገው ኑሮ ውስጥ ገብታ ከምትቸገር ነገ ይሄን አስባችኋል እናንተ ግን ቤተሰብ ይሄን አስቦ ነው ያደረገው። እሷ ማትወደው ህይወት ውስጥ ገብታ ደስተኛ ትሆናለች።
አንተ ቆይ አይደለም ምንድነው ከኋላ የመጣ አይን አውጣ ነው የሚባለው።
እሺ ደስተኛ ትሆን
አንተ ከቤተሰቧ በላይ እየሆንክ ነው ያለው ታውቋል።
እድል በመድኃኒዓለም ሌላ ነገር አታውሪ።
ይኸውልህ ስማ፣ ማዘሯ ወይ ማዘራችን የአንተ ኩያ የእሷ ኩያ ላትሆን ትችላለች።
እሺ ሌላ ነገር አለ። እኔ አንቺ
በቃ እነሱ ስለማይረዱ እኔ ያለሁኝ አይደል እዚህ ጋር ልረዳ፣ እሷንም በሁለታችሁ መሀል በፍቅር ላይ ያለውን ነገር ስለማውቀው እንድትግባቡ እንድትፈቱት የምችለውን ነገር አድርጌያለሁ።
እኔም እንደዛ ብዬ ነው የጠራሁሽ።
ግን አንድ የምትለቁትን ሁላ ሳይ አንተ እያስለቀስካት ምናምን ዝና አይደለም፣ ዝና አይደለም እዚህ ጋር አንተ እንደውል
ኧረ እድል በመድኃኒዓለም ምን እያልሽ ነው አንቺ? ምን አይነት ነገር ነው የምታወሪው? እኔ አሁን ያለሁበትን ሁኔታ ታውቂያለሽ አንቺ? እኔ እኮ እንድትረጂኝ ብዬ ነው የጠራሁሽ።
እሷ ያለችበትን ሁኔታ ታውቃለህ። እኔ ማለት ራስ ወዳድነትህን ነው የሚያሳየኝ። እሷ እዛ ጋር ምን አይነት ሁኔታ እያሳለፈች እንደሆነ ታውቃለህ ወይ?
ወይኔ
እንደውም አንድ ነገር ልንገርህ፣ ከአንተ የሚሻል ወንድ ሳይሆን አይቀርም የገጠማት። እኔ ልንገርህና ማለት
አንቺም እንደዛ ትያለሽ፣ ጭራሽ አንቺም እንደዛ ትያለሽ።
እንዳለመረዳት ቁጠረው ከፈለክ።
ይሄማ ምንም እየተረዳሽ እኔ እኮ እንድትረጂኝ ብዬ ጠርቼ ሌላ ነገር ጀምረሻል።
አትረዳኝም፣ በጣም መጥፎ ሴት ናት ምናምን የፈለከው ነገር ማሰብ ትችላለህ። እኔ ማንም ማሰበ ጉዳይ አይደለም። ግን ደግሞ መረዳት ያለብህ እኔ ሳይሆን ሁለታችሁ አንድ ነበራችሁ አይደል? እሷስ እሷ የሚባል ነገር ማሰብ አለብህ። ምን አይነት ሁኔታ ነው እያሳለፈች ያለችው?
እድል ምን እየሆንሽ ነው አንቺ?
ተረድተሃታል? እስቲ ምን አይነት ሁኔታ ላይ ያለች ይመስልሃል?
እኔ ያለሁበትን ሁኔታ አይተሻል አንቺ?
አየህ፣ ይሄ ነው ያንተ ችግር።
እኔም እየተጎዳሁ እኮ ነው ያለሁት።
አየህ፣ ፍቅር ከሆነ ሁለታችሁም ነው እኩል መሆን ያለባችሁ።
የእሷን እኔ
እኔ ምን እያሳለፍኩ ነው ስትል እሷ ምን እያሳለፈች ነው የሚለው ነገር ማወቅ አለብህ። አልፈልግሽም፣ አንተ ታንበረክካታለህ፣ ታስለቅሳታለህ። በቃ ከዚህ በፊት ስንቴ ታማለች አይደለ?
ኧረ በመድኃኒዓለም እንደዛ አይደለም። እዚህ ጋር አንቺ ያልተረዳሽኝ ነገር አለ፣ ትልቅ ነገር አለ። እኔ እድል እንዴት አድርጌ ላስረዳሽ? አንቺ እንዴት ነው የምታስቢው?
አንዴ ትረጅኛለሽ፣ አንዴ አትረጅኝም አትበለኝ። እኔ
ሲጀመር እየተረዳሽኝ አይደለም እድል። እኔ የምልሽን ነገር እየገባሽ አይደለም። ገብቶሻል?
ይኸውልህ በጣም እንደታገሰችህና የመጣላት ሰው እንደሚመጥናት ነው ያየሁት።
እኔ የምለውን ነገር መጀመሪያ
በሁኔታ ሁሉ አምጥታኛል፣ ቆመህ እያወራኸኝ ነው።
ወይኔ በራሴ እጅ ጠርቼ እንደገና ሌላ ነገር እድል፣ አንቺ እንደዚህ እንደምታስቢው አልመሰለኝም ነበር።
ከዚህ
ሲጀመር ሌላ ነገር ታወሪያለሽ አንቺ።
እሺ እንደፈለክ አስብ።
ወይኔ እድል፣ እኔ አፈቅራታለሁ። እኔ ልለያት አልችልም። እኔ እድል፣ እኔ የምልሽ ነገር ማንም አይኖርም እንደኔ የሚያፈቅራት ሰው።
ሌላም የሚያፈቅራት ሰው አለ አለቅ
እኔ እንዴት እንደማፈቅራት ታውቂያለሽ?
የምታፈቅራትና ጸጸት ስሜት የሚሰማ ቢሆን ኖሮ በካሜራ አጅባ አይደለም ይቅርታ የምትጠይቀው። አንተ ይቅርታ መጠየቅህን ቤተሰቦችም አያወሩ መናገር ትችላለህ አይደለ?
ካሜራ ያመጣሁት ቤተሰቦቼ እንዲያውቁ ስለምንፈልግ ነው። ገብቶሻል?
ይሄን ካሜራ መጀመሪያ ታስጠፋልኝ ይገባል።
ለምን ይጠፋል? ካሜራ እኮ ያመጣሁት ለሌላ ነገር ነው።
ለምንድን ነው የማይጠፋው?
ገብቶሻል? እኔ ካሜራውን ህዝቡ እንዲያውቅ።
መግባባት ከሆነ እዚህ ጋር እንዳስታርቅ ከፈለክ ካሜራህን ታጠፋለህ። ሲሆን እናወራለን፣ ሲሆን እናወራለን።
አንቺ ምን እያልሽ ነው? እንዴት ነው የምታስቢው?
ልንገርህ
አንቺ እንዴት ነው የምታስቢው እንዴ? እዚህ ጋር እኔ ካሜራ ይዤ የመጣሁት ማለት ነው ህዝቡ እንዲያውቅ ቤተሰቦቻችን እንዲያውቁ ስለምንፈልግ ያለውን ነገር
እንዳግባባ ፈልገህ ካሜራ አብርተህ ምን አይነት ቃለ መጠይቅ ያደረከኝ እንደሆነ እኔ ምን አውቃለሁ?
ቃለ መጠይቅ አይደለም ይሄ እኮ ሰውን እንድታስረጅ ቢያንስ አንቺ ተረድተሽ እሷንና ቤተሰቦቿን አስረድተሽ ለእኔ
እርቅ የሚፈጠር ከሆነ እርቁን ማሳወቅ፣ ከተለያያቸው አንተ የራስን ህይወት ከጀመርክ እሷም የራሷን ከጀመርክ ማሳወቅ። ይሄ እያንዳንዱን ነገር ስማ፣ ከዚህ የተሻለ ነገር ምንም ልታደርግ አትችልም።
እድል እንዴት ነው የምትረጅኝ አንቺ? ቆይ ያምሻል።
እኔ አንድ ነገር ልንገርህ፣ እንኳን ስልክህን ራስህንም መፈትፈት ትችላለህ። በዚህ አይነት መንገድ አይደለም የምንግባባው።
እድል እግዚአብሔር ምስክር ነው። ጥሩ ሰው መስለሽኝ ነበር የጠራሁሽ።
ጥሩ ሰው እንዳልመስልህ ከዚህ በኋላ ገባህ አይደል?
አንቺ ቢያንስ በዚህ ዘመን እንደ ወጣት አታስቢም እንዴ?
አላስብም።
ቢያንስ አታስረጃቸው።
ሳላስረዳ ቀርቼ አይደለም፣ ግን ደግሞ እያንዳንዱ የምታደርገው ነገር ለሄርካ ጥሩ አይደለም። በምን እኔን ክፉ ላድርጋ ብለህ ታስብ።
በጣም አዝናለሁ፣ በጣም አዝናለሁ። እድል አንቺ ጥሩ ሰው መስለሽኝ ነበር የጠራሁሽ። እኔ ቢያንስ የእርካን ያለኝን ፍላጎት ፍቅሬን ቢያንስ እንዴት እንደምወዳት እንድታስረጃት ፈልጌ ነበር። ቤተሰቦችሽም ጋር ሄደሽ እንደዛ እንድታስረጂ ነበር የጠራሁሽ።
የፍቅር ስትዋደዱ ያለውን ነገር ብትለቅ ህዝቡም ያውቅልሃል፣ ቤተሰብም ያውቃል። በቃ አንተ ግን ስታንበረክካት እንደዝና ስታስለቅሳት
እኔ በጣም እንደምወዳት በጣም እንደማፈቅራት ህዝቡ ያውቃል፣ ሰው ሁሉ ያውቃል። እኔ ህይወቴን እሰጣታለሁ ለእሷ። እኔ አሁንም ቢሆን የእርካን አጥቼ መኖር አልችልም። ገብቶሻል? እናንተ ምንም ብታደርጉ እኔ እርካን አገኛታለሁ።
እንግዲህ እንደፈለግ ምንም በተረጋጋ መንፈስ የምታወራኝ ከሆነ በተረጋጋ መንፈስ አውራ።
ምንም በህይወቷ ማለት ነው።
ከዛ ባለፈ ስልክ አይደለም ራስን መረጥ ትችላለህ። ያ አይመለከተኝም።
ይቅርታ ስልኩን የወረወርኩት ይቅርታ፣ ከዛ ይቅርታ ጠይቅሻለሁ። ግን ማለት ነው
በተረጋጋ መንፈስ የምታወራኝ ከሆነ እስማማለሁ ብያለሁ።
እናውራ እናውራ።
በተረፈ ምንም ነገር የለም።
ግን አንቺ ግን የምታወሪው ነገር ምንም የሚያሳምን ነገር አይደለም። ቢያንስ አንቺ እኔን እየተረዳሽኝ አይደለም። አንቺም እንደ ቤተሰቦችሽ ሌላ ነገር እያሰብሽ ወደ ግራ እያሰብሽ ነው። ቢያንስ ማለት ነው የምትረጅኝን መንገድ አስቢ። በመድኃኒዓለም አንድ ነገር ተረጅኝ በእናትሽ። እኔ እንደምወዳትና እንደማፈቅራት ብቻ በደንብ ተረጅኝ። ገብቶሻል? እኔ መጉዳት እንደማልፈልግ ሄርካን መቼም መጉዳት አልፈልግም።
ገብቶሻል?
ከዚህ በኋላ እንዴት ወደ አንተ እንደምትመለስ አላውቅም። እኔ ደግሞ ልርዳ ባልኩኝ መንገድ ሳትገናኙ ከምትሄድ ብዬ አምጥቻታለሁ አይደለ?
ለዛ አመሰግናለሁ እኮ እድል፣ በጣም አመሰግናለሁ።
እኔም ጠርተኸኝ ስልክህን ስለወረወርክ አመሰግናለሁ።
ለዛ ስላመጣሻት ግን እኔ አሁን እሱ አይደለም ያስጨንቀኝ፣ ስልክ ምናምን አይደለም። እኔ እሱ አይደለም እዚህ ጋር ያለሽ ነገር ታውቂያለሽ። ሄርካ እድል በመድኃኒዓለም እኔ አፌ ሌሎ እሱ አለች። እኔ እድል እግዚአብሔርን ነግሬያለሁ። እኔ ማረገው ነገር ግን ነገ ይጸጽታችኋል። እግዚአብሔር ምስክሬ ነው፣ ይጸጽታችኋል።
በማስፈራሪያ አይደለም ፍቅር።
እያስፈራራችሁ አይደለም። እኔ በሄርካ ምክንያት ምንም ሆናለሁ። ገብቶሻል? ህይወቴን መስጠት ካለብኝም እንሰጣለሁ።
ጉዳይ ያሳለፈችው ስቃይ በዝቶባታል።
ስቃይ ምን አረኳት እኔ?
የምትወዳት ከሆነ በዚህ አይነት መንገድ አልነበረም የምትረዳት የሚገባው።
ለምንድን ነው እሺ እናንተ ከመሀል ማትወጡ? እስኪ ከመሀል ውጡና እዩ ቤተሰብ፣ እስኪ ከመሀል ውጡና እኔና እሷን አገናኙና ያለውን ነገር እዩ።
አንተ ነው ያስገባኸኝ።
እኔ እጎዳታለሁ አልጎዳትም?
አንተ ነህ መተህ ያስገባኸኝ እንጂ የእሷ የራሷን ህይወት ውስጥ
እኔ ወድጄ ያረኩት ነገር አይደለም አይደል? እኔ እግዚአብሔር ነገ ልጅ ይሰጠኛል። እናንተ አመናችሁም አላመናችሁም እኔ አምንበታለሁ፣ በአምላክ በእግዚአብሔር አምናለሁ አይደል? ይሄን ነገር እናንተ ዛሬ በእኔ ላይ እንደዚህ ብታረጉ ነገ ይጸጽታችኋል።
እኔ ስለ አንተ ልጅ አለመውለድ ችግር የለብኝም። ግን ደግሞ የምትወዳት ቢሆን በዚህ አይነት መንገድ አንዴ ራሷን ስትስት አንዴ ልትሞት ስትደርስ ማየት ነው የሚያስደስት። አንተ የምታደርገውን ነገር አስተውለው እስኪ፣ ልብ ብለህ አስበው።
እድል እንዴት ነው አንቺ የተረዳሽኝ ያለሽው?
እሷ እኮ አንተ እኮ መውለድ አልችልም ስትል ትታ አልሄደችም።
በመድኃኒዓለም
ይሄ እኮ ለአንተ ካላት ክብር ነው፣ ለአንተ ካላት መውደድ ነው።
እኔም ማለት ነው እሱን አይቼ እኔ ምክንያቱም ለእሷ ነው አስቤ ነው ያን ነገር ያደረኩት።
የምታስብላት ከሆነ የራሷን ህይወት እንድትኖር ተዋት።
የምትፈልገውን life እንድትኖር ብዬ ነው መጀመሪያ ዝም ያልኳት። አንቺ ገብቶሻል ግን ተረድተሽኛል። እንዴት ነው የምታስቢው አንቺ? ቆይ እንደ ወጣት አስቢ እንጂ ቢያንስ አንቺ ምን ሆነሽ ነው? እንደነሱ አታስቢ በመድኃኒዓለም ቢያንስ እንደነሱ አስቢ። ገብቶሻል? አንቺ እንደ ራስሽ ሁኚ እስኪ እንደ ወጣት ቢያንስ ይሄ ልጅ ምን እሷ ምን እያሰበች ነው? ቢያንስ ጠይቀሻታል? ቢያንስ ምንድነው የምታስቢ ብለሽ ፍላጎቷን ጠይቀታል?
አላውቅም እኔ።
ፍላጎቷን ጠይቂያት እስኪ። ሄርካ መሄድ ሌላ ሰው ማግባት ትፈልጋለች አትፈልግም የምለውን ነገር ጠይቂያት።
አላውቅም ወይ? እኔ አልጠየኳትም፣ አንተ ብቻ ነው የምጠይቃት? ቻው አለች። ያልሰማ ከሆነ እኔ ልድገምልህ። ቻው ቻው።
እሷ ከልቧ አትለኝም አውቃለሁ። እኔ ከልቧ አትለኝም።
ከልቧ ብለህ እኮ ቻው ብለህ ደጋግማ ነው ያለች አይደል?
መቼም እሷ ከልቧ አትለኝም፣ እኔ አውቃለሁ።
አንተ ደግሞ መቼም ከልቧ አትወዳትም። እኔ ልንገርህ።
አንቺ ታውቂያለሽ፣ እኔ ነኝ የማውቀው ወይ የምወደው ነው። አንቺ እንዴት ነው የምታስቢው?
አንተ ነው
ትንሽ አጉል ታበዛለች። አንቺ ነሽ የምታውቂው፣ እኔ ነኝ የማውቀው።
በጣም ያበዛው ነው ልንገርህ። ና ምታኝ፣ እሱ ነው የቀረ። በጣም በጣም ልፈንዳ አልክብኝ። አንተና እሷን ለማስታረቅ እንጂ እዚህ ያለሁት ሌላ ነገር አልነበረ። ግን ደግሞ የሚሆን ነገር ስላልሆነ አይሆንም።
በቃ እድል ሂጂልኝ፣ በቃ ሂጂልኝ።
ባትለኝም ሄጃለሁ። ሰላም።
መለየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰው ሲቀናበት፣ እንዋደድ ነበር ሰው እስኪቀናብን፣ ስንለያይ ጊዜ ቀኑ ጨለመብን፣ ስንለያይ ጊዜ ቀኑ